የተወደዳችሁ የቻናላችን ታዳሚዎች፣ ዛሬም እንደወትሮ ለእናንተ ይጠቅማሉ እንዲሁም ይበጃሉ ያልናቸው መረጃዎች ይዘን ቀርበናል። ከእናንተ የሚጠበቀው like እንዲሁም subscribe ማድረግ ነው። ለእናንተ ቀላል ነው፣ ለእኛ ግን እጅግ ይጠቅመናልና እሱን እንድታደርጉ እየጋበዝን ወደ ዕለቱ ፕሮግራማችን አለፍን። መልካም ቆይታ ይሆንላችሁ።
ወደ እናንተ ከማደርሳቸው መረጃዎች መካከልም በትላንትናው ዕለት በአብዛኛው የኢትዮጵያ ክፍል በደማቅ ተከብሮ የነበረው የጥምቀት በዓል በአብዛኛው የትግራይ አካባቢዎች እንዳልተከበረ ሰምተናል። ይህንን በሚመለከት ለምን የሚለውን ጥያቄ አንስተን ነበር። ለመሆኑ ለምንድን ነው በመቀሌ እናም ደግሞ በሌሎች የትግራይ ከተሞች ያልተካሄደው? ምክንያቱን ይዘናል፣ ወደ እናንተ አደርሳለሁ። በመቀጠልም በትላንትናው ዕለት የጥምቀት በዓልን ለማክበር ወደ ጎንደር አምርታ የነበረችው የአዲስ አበባ ከንቲባ አዳነች አቤቤ በቦታው ስትደርስ ያልታሰበ ነገር ገጥሟታል። ለመሆኑ ከንቲባ አዳነች አቤቤ ምን ነገር አገኛት? ወደ እናንተ የማደርሰው መረጃ ነው። በመቀጠልም በተመሳሳይ በትላንትናው ዕለት በደሴ ከተማ አረብ ገንዳ መስጂድ ላይ ያልታሰበ ጥቃት ደርሷል። ሰላት እየተሰገደበት በነበረ ሰዓት ነው ይህ ያልታሰበ ጥቃት ወይም ያልታሰበ ነገር የተፈጠረው። ምንድነው የሆነው ነገር? ወደ እናንተ የማደርሰው መረጃ ነው። ክቡራን አድማጮች፣ እኒህንና ሌሎች ያልጠቀስኳቸውን በርካታ መረጃዎች ይዣለሁ። እስከ መረጃው ፍጻሜ ድረስ እንደተለመደው አብራችሁ ቆዩ እያልኩ አሁን ወደ መረጃዎቹ ወስዳችኋለሁ። ከዚያም በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና ቪዲዮ like እያደረጋችሁ እንድትጀምሩ ስል በአክብሮት በመጠየቅ ይሆናል ማለት ነው። አሁን ወደ መረጃዎቹ እንለፍ። በመጀመሪያም ክቡራን አድማጮች፣ ለማ መገርሳ በትላንትናው ዕለት ወደ ኢትዮጵያ መመለሱ ተሰምቷል። የቀድሞ የኦሮሚያ ክልል ርዕሰ መስተዳደርና የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጅ የነበረው ለማ መገርሳ በትላንትናው ዕለት ማለትም ጥር 11 ወደ ኢትዮጵያ መመለሱ ነው የተነገረው። ምናልባትም የቀድሞ የኦሮሚያ ክልል ርዕሰ መስተዳደር በመጪዎቹ ሳምንታት ወይም ደግሞ ወራት ይደረጋል ተብሎ የሚጠበቀውን national dialogue ወይንም ደግሞ ብሔራዊ መግባባት ሊሳተፉ እንደሆነ ነው ግምቶች የሰፈሩት። በመቀጠልም ክቡራን አድማጮች፣ አሸባሪው የወያኔ ቡድን በአፋር ላይ ጦርነት ከከፈተ ጀምሮ በጦርነቱ የተጎዱትን ወደ አዲስ አበባ ልኮ ለማሳከም ከ18 ሚሊዮን ብር በላይ ያወጣ መሆኑን የአፋር ጤና ቢሮ አስታውቋል። በጦርነቱ ወቅት በሽብር ቡድኑ ታጣቂዎች ጉዳት የደረሰባቸው ሁሉ በአፋር የተለያዩ ሆስፒታሎች ውስጥ ሕክምና ሲደረግላቸው የቆየ መሆኑንና ወደ አዲስ አበባ የሚላኩ ጉዳተኞች በአፋር አካባቢ ካለው የሕክምና አገልግሎት አቅም በላይ የሆኑትን ብቻ እንደሆነ ነው የተገለጸው። ጭንቅላታቸው በጥይት ተመትቶ ጉዳት የደረሰባቸው ወይንም ደግሞ በከባድ መሳሪያዎች የተለያዩ የሰውነት ክፍላቸው ቆስሎ ጉዳት የደረሰባቸውን ዜጎች ወደ አዲስ አበባ መላክ አስፈላጊ ሆኖ በመገኘቱ ወደ አዲስ አበባ ተልከው እንዲታከሙ ሆኗል ብሏል ቢሮው። ከሰሞኑም በዚያው በአፋር ክልል በአብዓላና በኪልበቱ ረሱ ዞን አሸባሪው የወያኔ ቡድን ባካሄደው የከባድ መሳሪያ ጥቃት በርካታ ሰዎች መጎዳታቸውም ታውቋል። በተያያዘ ዜናም የአሸባሪው የወያኔ ቡድን በደቡብ ወሎ ዞን ባካሄደው ጥቃት ብቻ 548 ንጹሐን ዜጎች መገደላቸውንና 217 ሴቶች መደፈራቸውን የዞኑ አስተዳደር አስታውቋል። በዞኑ ውስጥ በሚገኙ ተቋማት ላይ የሽብር ቡድኑ ባካሄደው ዝርፊያና ባደረሰው ውድመትም 47.6 ቢሊዮን የሚገመት ንብረት የወደመ መሆኑን የዞኑ አስተዳደር ያስታወቀ ሲሆን አሃዞቹ የተገኙትም የመጀመሪያ ደረጃ በተደረገ ጥናት ሲሆን የጥናቱ ሂደትም በተሟላ መልኩ ሲጠናቀቅ ቁጥሮቹ ከዚህ ሊበልጡ እንደሚችሉ ግምቶቹ ሰፍረዋል። በመቀጠልም ባለፉት 2 ዓመታት ለአሸባሪው የወያኔ ቡድን ለሚካሄደው ጦርነት ሙሉ ድጋፍ በመስጠት ተወስና ድምጿን አጥፍታ የነበረችው ግብጽ በአባይ ግድብ ዙሪያ ኢትዮጵያ አስገዳጅ ስምምነት መፈረም አለባት የሚለውን ጩኸቷን እየጀመረች መሆኑን የተሰማው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድብሊ ለቢቢሲ የዜና ተቋም በሰጡት መግለጫ ኢትዮጵያ በአባይ ግድብ ላይ የልማት ግንባታ ማካሄዷን ግብጽ ባትቃወመውም የግብጽ መሰረታዊ ጥቅም ለማስጠበቅ አስገዳጅ ስምምነት መፈረም አለበት ብለዋል። ይህንን ተግባራዊ የሚያደርግ አስቸኳይ ስብሰባ እንዲጠራ ግብጽ ግፊት ታደርጋለች ያሉ ሲሆን በአሁኑ ወቅት ወደ ተለመደው ጩኸት ግብጽ የተመለሰችው በምን ምክንያት እንደሆነ ባይታወቅም ወይ በአሸባሪው የወያኔ ቡድን ወታደራዊ ሽንፈት አሊያም በሱዳን የሚታየው የፖለቲካ አለመረጋጋት ወይንም ደግሞ በቅርቡ ግድቡ 700 ሜጋዋት የኤሌክትሪክ ኃይል ማመንጨት ይጀምራል መባሉ ከግምቶች ውስጥ ተቀምጠዋል።
በመቀጠል ደግሞ ክቡራን አድማጮች የአዲስ አበባ ከንቲባ አዳነች አቤቤ ጎንደር ባህረ ጥምቀቱ ገብታ ንግግር እንዳታደርግ በጎንደር ወጣቶች ስለመከልከሏ ነው የተሰማው። በትላንትናው ዕለት በጎንደር በድምቀት በተከበረው የጥምቀት በዓል ላይ የታደመችው የአዲስ አበባ ከንቲባ አዳነች አቤቤ ግብዣ ተደርጎላት ንግግር ልታደርግ በጥምቀተ ባህሩ ላይ ስትሞክር ከፍተኛ የሆነ ተቃውሞ እንደገጠማት ነው የሰማነው። እስካሁን ባለው መረጃም አዳነች አቤቤ የገጠማት ተቃውሞ ምክንያቱ ከሰሞነኛው የመስቀል አደባባይ ጉዳይ ጋር በተያያዘ እንደሆነ የታወቀ ሲሆን የተወሰኑ የጥምቀቱ ተሳታፊዎችም ባነሮችን ይዘው ተቃውሟቸውን እንዳሰሙ ነው የተነገረው። በሌላ መረጃ ደግሞ በትላንትናው ዕለት ደሴ ከተማ አረብ ገንዳ መስጂድ ላይ ያልታሰበ ነገር ተከስቶ ነበር። በዚህም በደሴ የሚገኘው የአረብ ገንዳ መስጂድ ከቀኑ 10 ሰዓት አካባቢ በተደጋጋሚ በጥይት መመታቱ ነው የተሰማው። ድርጊቱን የፈጸመው ግለሰብም በቁጥጥር ስር መዋሉን ነው የደሴ ከተማ ፖሊስ ያስረዳው። ግለሰቡ ከተጠያቂነት ለማምለጥም ፋኖ ነኝ ቢልም ፖሊስ ይፋ ባደረገው መረጃ ፋኖ ነኝ ያለው ይህ ግለሰብ በተደረገ ማጣራት የፋኖ አባል ሳይሆን መቅረቱ ነው የተሰማው። ግለሰቡ ከ5 በላይ ጥይቶችን ወደ መስጊዱ የተኮሰ ሲሆን ጥይቶቹም የተተኮሱት ሰላት እየተሰገደ በነበረበት ጊዜ እንደሆነ ነው የተሰማው። ግለሰቡ የተኮሰበትን ምክንያትም ለፖሊስ ሲያስረዳ ስልኬን ቀምቶኝ ስለሄደ ለሱ ነበር የተኮስኩ ሲል ለፖሊስ መናገሩ ነው የተሰማው። ፖሊስም የአረብ ገንዳ መስጊድ ላይ በመተኮስ ጉዳት ያደረሰውን ግለሰብና ስልክ ቀምቶ የሮጠውን በቁጥጥር ስር እንዳደረጋቸው ነው የተሰማው። ወደ ቀጣዩ መረጃ ስንሸጋገር የአሸባሪው ኦነግ ሸኔ ታጣቂዎች በተለያዩ ቦታዎች በአማራ ተወላጆች ላይ የሚያካሂዱት አረመኔያዊ ጭፍጨፋ እንደቀጠለ ነው። ባለፈው እሁድ ጥር 8 ቀን በምስራቅ ወለጋ ዞን በጊዳ አያና ወረዳ በአንገር ጉተን ከተማ አቅራቢያ በምትገኝ ቀበሌ 4 የሚሆኑ የሽብር ቡድኑ ታጣቂዎች አዝመራ በመሰብሰብ ላይ በነበሩ የአማራ ተወላጅ የሆኑ አርሶ አደሮች ላይ ባካሄዱት ጥቃት ከመካከላቸው 6ቱን ገድለው ሌሎች 15 የሆኑትን አፍነው የወሰዱ መሆናቸውን የታወቀው። የሟቾች አስክሬን በአካባቢው ሚሊሻዎች ተነስቶ የተቀበረ ሲሆን ታፍነው የተወሰዱ ዜጎች ሁኔታም እስካሁን ያልታወቀ መሆኑን የተነገረው። በተመሳሳይ ዜናም አርብ ጥር 6 ቀን በምዕራብ ሸዋ ዞን ዳኖ ወረዳ የአሸባሪው የኦነግ ሸኔ ታጣቂዎች አዝመራቸውን ለመሰብሰብ ወደ እርሻቸው በሄዱ የአማራ ተወላጆች ላይ ባካሄዱት ጥቃት 8 የአማራ ተወላጆች ሲገደሉ 2 ሰዎች መዳረሻቸው እስካሁን ያልታወቀ መሆኑን ነው ነዋሪዎች የተናገሩት። ከተገደሉት ሰዎች መካከልም የ5 ሰዎች አስከሬን ተገኝቶ ቅዳሜ ጥር 7 ቀን የቀብራቸው ስነ ስርዓት ተፈጽሟል። በመቀጠልና በመጨረሻም ክቡራን አድማጮች በትላንትናው ዕለት መቀሌ ከተማ የተለመደው የጥምቀት በዓል አለመከበሩ ነው የተነገረው። በዚህ ዓመት የተለመደው የጥምቀት በዓል አከባበር ያልተካሄደ ሲሆን ዘንድሮ የተለመደው የጥምቀት በዓል በመቀሌ ወይንም ደግሞ በሌሎች የትግራይ ክልል ከተሞች ያልተካሄደ ሲሆን እንደ ወትሮው በዋዜማው ይካሄድ የነበረው ታቦታትን በምዕመናን ታጅበው ወደ ባህረ ጥምቀቱ የሚደረጉት የጉዞ ስነ ስርዓት ያልነበረ ሲሆን በዓሉ በአብያተ ክርስቲያናት ብቻ ተወስኖ ተከብሮ ውሏል። በዋዜማውና በበዓሉ የተለየ የበዓል ግብይት ይሁን ድባብ ያልተስተዋለ ሲሆን መቀለ ከተማ የተለመደው የጥምቀት በዓል አከባበር ዘንድሮ አልተካሄደም። እንደ ወትሮም በዋዜማ ይካሄድ የነበረው ታቦታትን በምዕመናን ታጅበው ወደ ባህረ ጥምቀቱ የሚደረጉት የጉዞ ስነ ስርዓት ያልነበረ ሲሆን በዓሉ በአብያተ ክርስቲያናት ብቻ ተወስኖ ተከብሮ ውሏል። በዓሉ ከዚህ ቀደም እንደሚከበረው ያልሆነበትም ምክንያት ራሱን የትግራይ ኦርቶዶክስ ቤተክርስቲያን ብሎ የሚጠራው ተቋም የድሮን ጥቃቶች የጥምቀት በዓልን ለማክበር በወጡ ምዕመናን ላይ ይደርሳል፣ ስለዚህ በዓሉ እንደ ወትሮ አይከበሩም ብሎ በትግራይ ቴሌቪዥን ያሰራጨው መልእክት ተከትሎ እንደሆነ ነው የተሰማው። ክቡራን አድማጮች ለዚህ ሰዓት ያስኳቸው መረጃዎችን ይህን ይመስሉ ነበረ። በሌሎች ተጨማሪ መረጃዎች ከሰዓታት በኋላ እመለሳለሁ። እስከዚያ ግን ቸር ይግጠመን።